ሰላም፣ እንዴት ናችሁ? ዛሬ ደግሞ አንድ ህይወታችሁን የሚቀይር ነገር ይዤላችሁ መጥቻለሁ። ወዳጅ፣ በህይወትህ ዋናው ነገርና በዚህ ምድር ላይ ሸክም ሳትሆን የዓለምን ሸክም እንድታቀል የሚያደርግህ ዋናው ነገር የገጠመህ ችግር አይደለም፣ መፍትሄ የሰጠህበት መንገድ ወይም ደግሞ መልስ የሰጠህበት ነው እንጂ። በዚህ ምድር ላይ ተመልከት፣ እጅና እግር ሳይኖራቸው ዓለም ላይ ሸክም ሳይሆን ሸክሟን ያቀለሉ ብዙ ሰዎች አሉ። ሄለን ኪለርን ብትመለከታት ማየትና መስማት የማትችል ሰው ነበረች። በዛ ላይ ደግሞ ሴት። እሷ ግን ያን ሁሉ ፈተናዋን ተቋቁማ ምርጥ አውሮፕላን አብራሪ ሆነች። በአንድ ወቅትም እንዴት አውሮፕላን ልታበሪ ቻልሽ? ይሄ ሁሉ ነገር ደርሶብሽ ስትባል ምን እንዳለች ታውቃለህ ወንድሜ? ይሄ ሁሉ ችግር ባይደርስብኝ ኑሮ አውሮፕላን አብራሪ መሆን አልችልም ነበር ያለችው። እና ወዳጄ፣ ዛሬ የገጠመህ ችግር፣ ሰዎች ቢክዱህ፣ ጓደኛ ባይወጣልህ፣ ያመንከው ቢከዳህ፣ ይሄ ምንም ማለት አይደለም። ዋናው የገጠመህ ችግር ሳይሆን አንተ ምላሽ የሰጠህበት መንገድ ነው። ወዳጄ ተነስ። ሰዎች የሚክዱህ እኮ እግዚአብሔር ካንተ ጋር ሊሆን ስለፈለገ ይሆናል። ለምንድን ነው ሰዎች ከዱኝ ብለህ እጅህን አጣጥፈህ የምትቀመጠው? ለምንድን ነው ስትነግድ ንግዱ አልተሳካልኝም ከሰርኩ ብለህ ሌላ ንግድ ላለመነገድ የምትምለው? ወዳጄ ተነስ። አንተ ብዙ ፈተና የምትፈተነው ብዙ ፈተናዎችን ማለፍ የምትችል ሰው ስለሆንክ ነው። ተነስ ወንድሜ። ሁሉም ነገር በዚህ ምድር የሚሆነው እልህ አስጨራሽ ትግል ካረክ በኋላ ነው። እያንዳንዱ ስኬታማ የሆኑ ሰዎችና ከስኬት ጫፍ ላይ የደረሱ ሰዎችን ብትጠይቃቸው ወይም ደግሞ ብትመለከት፣ ህይወታቸውን ብታጠና በጣም በብዙ ፈተና ውስጥ ያለፉ ሰዎች ናቸው። ዛሬ ምን ልልህ እንደመጣሁ ታውቃለህ? ዋናው በህይወትህ ላይ ወሳኙ ነገር የገጠመህ ችግር አይደለም፣ መፍትሄ የሰጠህበት መንገድ ወይም ምላሽ የሰጠህበት መንገድ ነው። ወንድሜ አልችልም ነው ያልከው? በቃ አትችልማ። ይሄ ችግር ኑሮብኝ አልችልም ነው የምትለው? አትችልም። ነገር ግን ምንም ችግር ቢመጣ፣ ምንም አይነት ሁኔታ ላይ ብሆን እችላለሁ ብለህ ካሰብክ ትችላለህ። እማትችለው ነገር የለም። እና ኃይሌ ገብረስላሴን ተመልከት። አንድ ሰሞን ከአንድ ተራ ገበሬ የተገኙ ሰዎች ነበሩ። ዛሬስ አይደለም። ያ ሁሉ ታሪክ ሆኗል። በጥረታቸው አሸንፈው ዓለም የምታደለው በጥረታቸው የነገ ስኬታቸውን ለሚቃርሙና ለሚፈልጉ ሰዎች ነው። ወንድሜ ዓላማ ይኑርህ፣ ተነስ፣ የምትደርስበትን እወቅ፣ ልፋ፣ ተነስ፣ በጠዋት ስፖርቱን ስራ፣ ሻወሩን ውሰድ። አመሰግናለሁ። ከተመቻችሁ ይህን ቪዲዮ like አርጉ፣ follow አርጉ። እንደዚህ አይነት ቪዲዮዎችን ድጋሚ ድጋሚ እንድታገኙ ቃላባችሁ ነበርኩ። አመሰግናለሁ። ቻው።